ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ቦምብ የሆነ መረጃ ነው። ከአባይ ቲቪ ከ10 ዓመት በላይ በጓደኝነት ያሳለፍኳቸው ጓደኞቼ ገርተውኛል ይላል። ማን? አሌክስ። ዋሸው እንዴ ፕሮግራም አሌክስ፣ ፍልፍሉ፣ ጥሌ እንደዚሁም የፕሮግራሙ መሪ ደምስ ሆነው ያቀርቡ ነበር። በጣም ተወዳጅነትን ያተረፈ በጣም ምርጥ የሆነ ፕሮግራም አባይ ቲቪ ተወዳጅነትን ካተረፉ ፕሮግራሞች ውስጥ አንዱና ተመራጩ ምርጥ ፕሮግራም ነው ዋሸው እንዴ ፕሮግራም። በዚህ ላይ እንግዲህ አሌክስ ዋናው ተዋናኝ ነበርና ከዚህ ፕሮግራም ላይ አሌክስ ተሰናብቷል። አባይ ቲቪ ግን ወይ ደግሞ ዋሸው እንዴ የሚያቀርቡት ሲያቀርቡ አሌክስ ለምን ወጣ፣ ምንድን የተፈጠረው ምናምን ምንም ያሉት ነገር የለም። ቀጥታ በአሌክስ ፋንታ ዜዶን አምጥተው ቁጭ ነው ያደረጉት። ምንድን ነው የተፈጠረው የሚለውትን ከትክክለኛው ምንጭ ትክክለኛ መረጃ ደርሶኛል። አንድ ሳላስቀር፣ ሳልጨምር፣ ሳልቀንስ አድማጮች ወደ እናንተ የማደርሰው ይሆናል። ከእናንተ የሚጠበቀው የ like ምልክቷን በጣታችሁ ጠቅ ነው። No, no, no፣ በእግር ጣት አይደለም፣ በእጅ ጣት። እሺ፣ ወደ ዋናው ስገባ እንግዲህ አሌክስ፣ ደምስ፣ ፍልፍሉ፣ ጥሌ፣ ማርቆስ ሆነው የሚያስተላልፉት ዋሸው እንዴ የሚል ፕሮግራም በአባይ ቲቪ ይተላለፋል። በዚህ ላይ የኢቢኤስ፣ እኔ ኢቢኤስ ውስጥ የምሰራ፣ እኔ እንግዲህ አላቃትም። ኢቢኤስ ላይ የምናውቃቸው እነ ሉላን፣ እነ መቅዲ እና አንጋፎች ናቸው። ፊት ለፊት ያሉትን ነው። እኔ ሄለን የምትባል ኢቢኤስ ውስጥ የምትሰራ እኔ አላቅም። አድማጮች እንግዲህ እናንተ ታቋት ይሆናል። እንግዲህ የጥሉ መነሻ የሚጀምረው ኢቢኤስ ውስጥ ከምትሰራው ሄለን ነች። ሄለን ለማ ትደውላለች? ለአሌክስ ትደውላለች። አሌክስ ትደውልና ቃጠሎ የሚል ፕሮግራም ላይ አሌክስ እና ደምስ እንዲቀርቡ ትጠይቃቸዋለች። ደምስ ጋር አሌክስም እሺ ይላል። ደምስ ምን ይላል? አይ ይሄ ፕሮግራም አሁን ጾም ስለሆነ ጾም ሲፈታ ዶሮን ብበላ ይሻላል። ስለዚህ ለእኔ ጾም ሲፈታ ደውሉልኝ። አይ ችግር የለውም፣ ጾም ቢሆንም እኮ አሁን የሚቀርበው የሚሰጠው እዛ የሚቀርበው የጾም ነገር ነው፣ የዶሮ አይደለም ሲባል no፣ አይ በጾም ከምመጣ በፍስክ መጥቼ ዶሮ ብበላ ይሻላል ብሎ አሌክስ አልኩ ደምስ ፕሮግራሙን የራሱን ፕሮግራም ያስቀይራል። አሌክስ ግን እሺ ብሏልና ኢቢኤስ ላይ ሄዶ ፕሮግራሙን ያስተላልፋል። እንግዲህ የጥላቸው መነሻ የተባለው ወይ ደግሞ እንደ እሱ እንዲባረር የሆነበት ዋናው ምንጭ ይሄ ነው። አሌክስ ኢቢኤስ ላይ ሄዶ የቃጠሎ ፕሮግራም ያስተላልፋሉ። እንግዲህ ምንም ከዋሸው እንዴ ጋር ምንም የማያይዘው ነገር የለም። ምንም ነገር የለም። እንግዲህ አድማጮች እንደምታውቁት ቁጭ ይላሉ፣ ይነዳሉ በሚያቃጥል ነገር። በጣም እሱን ፕሮግራም እኔ በጣም የማልወደው ፕሮግራም ነው። እኔ ሽልማቱ እንኳን 20ና 10 ሺህ ብሩ አይደለም 100,000 ብርም ቢሆን እሱን ለመሳተፍ በጣም ጤንነትን የሆነ ጤንነትን የሚያጓድል ነው። በጣም በጣም high የሆነ ቃጠሎ ነው። እንግዲህ አሌክስ በዛ ላይ ቀርቦ ነው እንትን ያለውና ይህን ፕሮግራም ከሰራ በኋላ እነ ፍልፍሉ፣ እነ ጥሌ እንደዚሁም ማርቆስ፣ ደምስ ሆነው ያው አሌክስ ላይ ጥርስ ይነክሱበታል። በነገራችን ላይ የዋሸው እንዴ ላይ ዋሸው እንዴ በአባይ ቲቪ እንዲሰራ ያደረገው የመጀመሪያውን ኃላፊውን ሆዶ ያናገረ ፕሮግራሙን ምንድን ነው ብሎ ሁሉን ነገር የጨረሰው ከአባይ ቲቪ ጋር ደምስ ነው። ደምስ አልኩ አሌክስ ነው። በመጨረሻ ደግሞ በካልሾ ብሎ የተባረረውም አሌክስ ነው። በጣም ነው በጣም ነው የገረመኝ ይሄ ነገር ማለት ነው። ስለዚህ እዛ ላይ ደምስ ወይ ፕሮግራማችን ይሄን ነገር አይፈቅድም ብሎ ወይ ደግሞ ካልፈቀደም አላቅም፣ ፕሮግራሙ ስለማይመሳሰል ማቅረብ ይችላሉ ይመስለኛል። እንደሰማሁትም መረጃ ይሄ መረጃ ሲደርሱኝ አንድ ላይ እንደ አደረሱኝ መረጃ እነ ደምስም ማርቆስም ሆነ አሌክስ ፍልፍሉም ሆነ በሌላ ፕሮግራም ላይ ይቀርባሉ። የአሌክስ የመጀመሪያው ፕሮግራም አይደለም ኢቢኤስ ላይ ሲቀርብ፣ እነሱም ቀርበዋል የሚሉ አላየሁም እኔ ግን የሚሉ መረጃዎች ደርሰውኛል። ግን አሌክስ ግን ኢቢኤስ ላይ ቀርቦ ቃጠሎ ፕሮግራም ላይ ስለተንትን ስላለ ነው የተባረረው የሚል መረጃ ነው የደረሰኝ። እንግዲህ አሌክስ ለምን ቀረብክ ብለው አሌክስን ከዛ ያው ሁሉም እንግዲህ ተባብረው፣ እሱም እንደዛ ነው ያለው። እንግዲህ ያሉት የደረሰኝን ቃል ነው በነገራችን ላይ፣ ሁሉም ተባብረው አሌክስን ከዛ ፕሮግራም እንዲሰናበት አድርገውታል ማለት ነው። አለምንም እንትን አለምንም ቅድመ ሁኔታ አለምንም እንትን ነውና ያባረሩት። በሱ ቦታ ግን ማን ነው የመጣው? ኮሜዲያን ዜዶ መጥቶ ዜዶ ሆነው እየሰሩ ነው ያሉትና በጣም ነው የሚገርመው። የተለያዩ comment ኦችን እዛ ላይም አይቻለውና ሁሉም ቢያወሩት ሆድ ባዶ ይቀራል። ስለዚህ አሌክስ ላይ የተደረገው ነገር በጣም ደባን የተደረገበት እያሉ፣ እንደዚህ ከፍ ብላችሁ ስትታዩ ወይ ደግሞ አልፋችሁ ልትሄዱ ስትሉ እንቅፋት አለው። የራሳችን ጓደኛ በዙሪያችን የሚሆኑ ሰዎች ናቸው እያደናቀፉ የሚጥሉን እያለ በጣም እኛ እናውቃለን፣ ስለ አሌክስ ምን እንደተፈጠረ ምን እንደሆነ እናውቃለን የሚሉ comment ኦችንም አይቻለሁ። እንግዲህ ስለ አሌክስ የተጻፉት የተወሰኑ ናቸው። አባይ ቲቪ ላይ እንትን ስለቀረበ ነው ምናምን የሚሉ ናቸው። በውስጥ የደረሰ መረጃ ደግሞ እነዛም ሆነው የኢቢኤስ ላይ ደወለችው ሄለን የምትባል ልጅ እንደደወለች፣ ደምስም እሺ ብሎ እንደነበረ፣ አሌክስ ደምስ በመጨረሻ ግን ደምስ ምንድነው እኔ ዶሮ ስጋ ነው የምበላው ብሎ እንደሸወደና እንዳልሄደ፣ አሌክስ ግን እዚህ ወጥመድ ውስጥ እንደገባና በዚህ ሰበብ አሌክስ ከፕሮግራሙ ዋሻው እንዴ ከሚለው ፕሮግራም እንደተባረረ ነው። እንግዲህ ይሄን ነው መረጃ የደረሰኝና በጣም በጣም የሚገርም ነገር ነው። በእውነት በጣም አንጋፋዎች ናቸው። በጣም የምንወዳቸውም ናቸው። በነገራችን ላይ እኔ ቁጭ ብዬ ነው የማየው በስነ ስርዓት። የተለያዩ እንግዶችን ይመጣሉ። እነ ጃሉድ መጥቷል። ጃሉድ ላይ ትንሽ ያስቃልና የተለያዩ በጣም ብዙ ብዙ የተከበሩ የተከበሩ ሰዎች ይመጣሉ። በጣም ደስ የሚል ነገር ነው። የተረሱ አርቲስቶችም ይመጣሉ። እንደዚሁም ደግሞ በጎም ስራ ያደርጋሉ። በጣም ብዙ የተቸገሩትን ለመርዳት ስልክ ይቀበላሉ። የድርጅቶችን ስልክ ያስተላልፋሉ። እርዷቸው ይላሉ። የተረዱት ወጥተው ያመሰግናሉ። በጎ ነገርም ያስተላልፋሉ። እንግዲህ አሌክስ ላይ ግን ይሄ ነገር ለምን ተፈጠረ የሚለው ከነሱ ምንም የተሰጠ መልስ የለም። እነሱም ይሄ ነው ያሉት ነገር የለም። አንጥተው ብቻ ነው ኮሜዲያን ዜዶን ቁጭ ያደረጉት እንጂ አሌክስ የለም እንደዚህ በዚህ ምክንያት ምናምን ያሉት ነገር ምንም የለም። አሁን ግን አሌክስ ያው ዝምታውን ስለሰበረ፣ እሱም ይሄን ነገር እያወራ ስለሆነ፣ ስለተናፈሰ ወሬው እነሱ የራሳቸውን መልስ ይሰጣሉ ብለን እንጠብቃለን። መስጠትም አለባቸው። አንድ ሰው መቼም የራሱ ፕሮግራም ሆኖ ራሱ አስተካክሎ እንስራ ብሎ አባይ ቲቪ ድረስ የቲቪውን ዋና ዋናውን ለመጀመሪያ ጊዜ ፕሮግራሙ እንዲተላለፍ ዋናውን ያነጋገረው እሱ ራሱ ነው አሉ እና ዋናውን ይህን ነገር ሁሉ አድርጎ በመጨረሻ ግን በጓደኞች ትብብር ያው እንዲወጣ ተደርጓል ነው እንግዲህ የደረሰኝ መረጃ ይሄንን ነው። በጣም ያሳዝናል እና አንጋፋዎች ናችሁ እናንተ፣ በጣም ብዙ ያሳለፋችሁ ናችሁ፣ በጣም የምንወዳችሁ ናችሁ። ምናልባት ይህንን ቪዲዮ ትሰሙ እርግጠኛ ነኝ ትሰማላችሁ። ያው መቼም ስለ እናንተ ሲወራ ምንም ማንም ሰው በስሙ ሲሰራ ምንድነው ተብሎ ይደርሰዋል እና በጣም የምንወዳችሁ ናችሁ፣ በጣም የምናከብራችሁ ናችሁ። የምታረጉትም እዛው ዋሻው እንዴ ላይ የምታረጉት የምትደግፉት ሰዎች በጣም ድርጅቶችን በጎ የሚያደርጉ ድርጅቶች፣ በጎ አድራጎት የተቸገሩ ሰዎችን ስልክ እየሰጣችሁ እዛ ላይ ብዙ የምታደርጉት በጣም መልካም ነገር አለና እኛ ከዛ በጣም ብዙ ትምህርት እየወሰድን ነው፣ እየተከታተለ ነው። በፍቅርም እንድንከታተል የሚያደርገንም ይሄ በጎነታችሁና ይሄ መልካምነታችሁ አብሮ ስላለ ነው። ዋሻው እንዴ ብቻውን ሳይሆን እንደዚህ ያለ ነገርም አብሮ ስላለ ነውና አሁን ደግሞ ይሄን የተፈጠረውን ነገር ተነጋግራችሁ እንድትፈቱት ስንል በዞላ ቲዩብ ስም እንደዚሁም በተከታዮች አይደል ተከታዮች እንድትፈቱት ወደ ስራው እንዲመለስ አደራ ስንል መልእክታችንን እናስተላልፋለን። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። አሌክስ እንግዲህ ሰላም ይወርዳል ብለን ተስፋ እናደርጋለን። ካልሆነ ደግሞ እየደወልን ሁሉንም እንዲታረቁ እናደርጋለን። አይዞን አይዞን፣ bye bye። ዞላ ቲዩብ አስታራቂው።
Ya ya Zola, ya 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 Zola, ya ya Zola.